ጤና ይስጥልን፣ እንደምን ሰነበታችሁ። ሳምንታዊን ውሎ አዳር መሰናዷችንን እነሆ ከአሁን ሰዓት ጀምሮ ወደ እናንተ እናደርሳለን። እንድትከታተሉን ግብዣችን ነው። አሁን የምገኘው እዚህ የነበረን ቆይታ አሁንም አላበቃም። እንደገና ከነሱ ጋር ያለንን ቆይታ በሙሉ ወደ እናንተ አደርሳለሁ። ይሄ አስደሳች ስራቸው አሁንም አብሯችሁ ነው የሚሆነው። የፕሮግራሙ አዘጋጅና አቅራቢ አስካለ ተስፋዬ፣ በካሜራው መላኩ ካሳ አብረናችሁ ነን። አሁንም ያየነውን በሙሉ ወደ እናንተ እናደርሳለን። እናንተ ብቻ ከኛ ጋር አብራችሁ ሁኑ። አብረን እንቆይ። እናነዳታለን። ተያት።
ትነዳለች።
ተጓዳ ምን ማለት ነው ግን? ተጓዳ ነው ስምሽ?
ተጓደደችልኝ ልጅ አለች። እንደዚህ ነው አሉ።
ጎበዝ ነሽ ግን። ልጆች ለምን አያግዙሽም ግን?
ልጆች ተማሪ ናቸው።
ታስተምሪያለሽ። አንቺ ግን ተምረሻል?
ኧረ እኔ አልተማርኩም።
ጎበዝ ነሽ አንቺ ሳትማሪ ግን አባታቸውና አንቺ ጠንካራ ናቸው።
ጠንካራ ነው አባታቸው። በተለይ እንደውም በአባት ጥንካሬ ነው እሱ ቢያመርት አይደለ?
አዎ አዎ።
ዛሬም ብር አምጣ ዛሬም ብር አምጣ ነው። ያን እየሸጠ እያመረተ እየሸጠ ይሰጣቸዋል። አሁን እንግዲህ ራሳቸው ሊችሉልን ነው መሰል።
እናንተ ሳትማሩ ልክ ነሽ። የአባታቸው አለ አባት ውጭ ወጥቶ እርሻውን ሲታገል ነው። ከእርሻው ጎን ለጎን እኮ እናት አለች። ጠን ከስር ከስር አይዞህ እያልሽ ባታግዢ ከየት ይመጣል?
አዎ እሱማ ነው።
ስለዚህ እናንተ ሳትማሩ ስንት ልጅ አስተማርሽ?
ይቺ ትንሽ ጋር ሶስት ናቸው። ይቺ ልጅ ጋር አራት ናቸው።
አሀ ሶስት ልጆች አሉሽ።
ሶስቱ ተማሪ ናቸው የኔ።
እስከ ስንት አስተማርሽ?
12 ጨርሰው በመንግስት ዩኒቨርሲቲ አልፎ በዲግሪ።
የት ዩኒቨርሲቲ ገቡ? የት የት ደርሷቸው ተማሩ?
እንደው አንድ ስርፋ ነው ወልቂጤ ነው የደረሳቸው።
ወልቂጤ ነው የተማሩት። ወልቂጤ ዩኒቨርሲቲ 4 ዓመት እዛ ቆዩ ወይስ?
ትንሽቱ ትልቂቱ ዘንድሮ ሄደ ከርሞ ደግሞ ትንሽ ስትሄድ አመት ይቀዳደማሉ። ሁሎችንም አንድ ስርፋ ደረሳቸው።
ሁለቱም ዩኒቨርሲቲ ደረሱልሽ። አጥንተሽ ጀግና ነሽ፣ ጀግና ነሽ። እውነት እውነት እውነት።
እንደዚህ ነው። እንዴ ደስ ይበልሽ፣ ደስ ይበልሽ።
አሜን አሜን። ደስ ነው የሚለው። አንቺ ሳትማሪ ሶስቱ፣ አሁን ደግሞ ትንሿ ስንተኛ ክፍል ነሽ ስላት 12 አለች። ጎበዝ ተማሪ ናት አልሽኝ።
አዎን።
እሷም ትጠበቃለች አሁን። እንደውም ጥሩነቱ ምን እንደሆነ ታውቂያለሽ? በአካባቢው ባህል መቅረቱ ነው እንጂ ሶስቱም ሴቶች ናቸው ልጆች። በጊዜ ብድሪስ ኖሮ ስለዚህ አይ መዳር የለም ሴት ልጅ መማር አለባት ብለሽ አስተማርሽ።
አልደርኳቸውም። ሶስቱ ሁላ አልተዳሩም።
በጣም ጀግና ነሽ። እውነት እውነት እውነት። እናንተ ሳትማሪ ቤተሰብ በእናንተ እድሜ በልጅነት አንስቶ ለትዳር ይሰጣል። አንቺ ግን ልጆችሽን ሶስቱንም አስተምረሽ ይኸው ትልቅ ደረጃ አድርሰሻል። በጣም ነው ደስ የሚለው። በጣም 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 በአንቺ ቤተሰብ ተመሰጥኩና ደግሞ ወደዛ ሄድኩኝ። ነይ እንስራ፣ ነይ እንስራ።
እሺ።
እማዬ ኩበት አንጪ ብላለች ዳቦ ልንደፋ። እኔ ስራውን ትቼ ቁጭ ብዬ ልጆቿን ስላስተማረችበት የነገረችኝ በቃ ተመሰጥኩ። ይህ ከብቶቹ እንደዚህ በኩበት መልክ እዚች ጋር ዳቦ ይደፉበታል፣ እየደረቀ ይመጣል። አነስ አነስ ያለውን አንጪ ነው ያለችኝ። ይሄን ልስጥላት ወስጄ ካነሰ ጨምራለሁ።
አዎ ይዘሽው ነይ እሺ።
ወደ ላይ አምጥተናል። እየጨሰ ነው። ራሱ ቃስ ብሎ ጭሶ ይያያዛል ብላለች። ከስር ይብቃው። ሶስት እንዳያቃጥልሽ ወደ አንቺ እንዳይወጣ እዚች ቁጭ። ወይኔ እውነት ነው እንዳልሽው እንትን ብሏል።
ሸጋ ነው። ኖርማን ዳቦ ነው፣ የድሮ ዳቦ። እናቴ እንዲህ አድርጋ ደፍታ ነበር የምታመጣልኝ። ሳቅሲ
ቆንጆ
ፈርኖ ነው።
ቆንጆ ሆኗል። በዚህ መልኩ ከማዬ ጋር ዳቦውን እንትን ብለናል፣ ጋግረን ወጥቷል። የስንዴ ዳቦ ነው። ግን አንዳንድ ቦታ እሳት ቢያንሰው ከስር ቢያንሰው የኔ ጥፋት ነው። ሂጂና አንድ ጂ እዩ ስትለኝ በቅቶታል፣ የሰማው ብዙ ነው ብዬ ዋ እኔ ብረምጣዴንም ሸክል መጋገሪያውን ገበር ምጣዱን አውቀዋለሁ ስትለኝ እሺ ብዬ እኔ ነኝ እንግዲህ ያው እንደዚህ ነው የወጣው፣ ውስጡ አልበሰለም ቢባል ተጠያቂ እኔ ነኝ። ግን ዝም ብላኛለች። አሁንም አየህ
ሸጋ ነው፣ ሸጋ ነው፣ አይዞሽ።
ሸጋ ነው ብለሻል።
ሸጋ ነው፣ ፍርኖ ነው። እንዲሁም ሎርማን የኔ ልጅ
የሰራሁትን ስራ ሳጠፋም ሲበላሽም ልጄ አይዞ ሸጋ ነው ነው የምትለው። ከዚህ ውጭ አታውቅም።
ሸጋ ነው ሳይጠፋ ሸጋ ፍርኖ የመሰለ ዳቦን የደፋሽ የኔ ልጅ።
በቃ አሁን ወደ እንግዲህ ስንዴውን እየለቀምሽ ቆይኝ ብላለች። ለምንድን ነው ብያታለሁ። ይቀቀላል። ሰዎቹ እየሰሩ ነው። ለእነሱ ዶሮች አሉ ይለቅማሉ።
እየለቀምሽ ነው ስንዴ?
አዎ።
ልጅ ባጨላውን ለቅመሽው ነው?
ባቄላውን አልለቀምኩትም። እስቲ ይሄንን ያው ይሄ እያለቀ ነው።
አልቋል።
አዎ ያልቋል።
ሸጋ አድርገሻታል። ሸጋ ናት ሴ ልጅ።
ደግሞ ንጹህ ናት፣ ብዙ ቆሻሻ የላትም። የእናንተው ናት?
የኛው ናት። ተለቅልቃ ነው የተወቀይ። አውድማውን እንደዚህ እንደወለል እንደ ቤቱ ለቅልቀን በበት።
አዎ ንጹህ ናት። እቺ የዳቦ ናት አይደል? አሁን የምትሆነው
ዳቦ ነው። ዳቦ።
ኧረ በጣም ንጹህ ነው። ምንም ነገር የለውም።
አዎን የለውም።
በጣም ነው የሚለያየው።
እንዲያማ እናትና ልጅ እንዳይሆን ስራው።
እንትኑ ለአንድ ድበት እስከዛ እማዬ አንቺ የኔን አየት አየት ስትታደርጊ
እዚያ ሶፋው ላይ።
እሺ እንግዲህ አሁን ስንዴውንም ባቄላውንም ጨርሰናል።
አዎ ጨርሰናል። ባቄላው ትንሽ በሰል ሲል ስንዴውን አጥበን እናደርገዋለን። እሱን ፊት እናደርገው ባቄላውን።
እሺ።
ባቄላው ይደረግና ቶፋ።
ቶፋ።
ተሸክላ የሚሰራ።
ብዙ ነገር ትሰሩበታላችሁ።
ሁሉን ነገር ቅባኑግ ያዞራል፣ ጥሬ ይቀቅላል፣ ወጥ ይሰራል።
ታዲያ እኮ በዚህ የሚሰሩ ምግቦች እኮ ጣፋጭ ናቸው።
ጣፋጭ። በእጅሽ እንዴት እያልሽ ታደርጊያት?
እሺ እንደዚች እያደረኩ።
እንደስ አይዞሽ፣ አይፋጅም እኮ አይዞሽ፣ አትፍሪ።
አይ ችግር የለም።
ቀልጣፋ ሁኝ እንጂ እንዴት ነው?
ቀልጣፋ ሁኝ እንጂ እንዴት ነው አለች።
ጎበዝ።
ስንዴው ከገባ በኋላ ውሃ ያንሰዋል።
በስሏል። ሸጋ ሆኗል። ሸጋ በስሏል። እንግዲህ አንቺ አይሆንልሽም፣ ትኩስ ነው አይሆንልሽም፣ ይፈጅሻል።
እኔ ልሞክርልሽ? ኧረ በስመ አብ። ምንም አትልም። ግን እዚህ ላይ ለምንድን ነው ያደረገችው? ውሃው ወደ ስር እንዲጣለል አይደል? ጎበዝ ነሽ ግን። እንግዲህ ተመልካቾቼ በዚህ መልኩ ማየና እኔ ደክመን ንፍሮን አድርሰናል። ይሄ ደግሞ አነባብሮሽ ነው። ይሄም ተጋግሯል በጥቁር ጤፍ። እዛ እንወስድላቸዋለን። እቤት ውስጥ በብዛት አለ። ካነሰ አይቶ የሚፈልግ ሰው ተመልሰን መተን እንወስዳለን ማለት ነው። እንዴት ነው ማረገው ማየ? እላዩ ላይ ላርግ። ኩ ተሞልቷል። ተሸክመን መሄድ ነው። ልክደ ነው ያንሳል ካለች እኔ ሮጥ ብዬ ተመልሼ መጥቼ ደግሞ ቀዳለሁ። ምግብ ይዘን የምንሄደው
ጤፍ እየወቁ ነው።
አሁን ሁለተኛዬ ነው ተመልሼ ራሱ ስወስድ። መንገዱ ይጠፋኛል ብለሽ ነው? ነይ እስቲ እማዬ።
እሺ፣ አይጠፋሽም። ጎበዝ ነሽ የኔ ልጅ።
እንደዚህ ቀጥ ብለን አይደል ይሄ ነው?
አዋን በዚች ላይ አድርገን ነይ፣ በዚች እኔ ፊት ልሁንልሽ።
አዎ ነይ።
እኔ እኮ ተለቅ ያለውን እኔ ሊያዝልሽ ብዬ ነው እንዳይደክምሽ።
እኔን አግዛለሁ ብለሽ አንቺም ተጣኸው በላሽ።
መንገዳችሁ ደግሞ ደስ ይላል።
ደስ ይላል። ሸጋ ነው። ተመቸሽ አይደል?
አዎ።
ለአንቺ ተተመቸሽ
እንደዚህ ሲሰሩ ሁል ጊዜ እንደዚህ ታመላልሻለሽ?
አመላልሳለሁ። ዛሬም አንቺ ስትላጊ ዋልሽ፣ ውሃ ረዳሽኝ፣ ጥሬውን ቅቀላ ረዳሽኝ፣ አነፈሽልኝ፣ አጣጥበሽ ከቀልሽው ውሃ መጣሽ፣ ጠላውን አጠለልሽ፣ ንፍሮውን ዘረገብሽ።
አንቺ ሁል ጊዜ የምትሰሪው አይደለ እንዴ?
አይ ዛሬማ አርፌ ዛሬ እንኳ አጋዥ ያገኘሁ በይ ሰሞንማ ምን ቸግሮኛል፣ ተሞሸርኩኝ። ኧረ በሸክም ቀን ሙሉ ሸክም ስራ ሳላገሽ ውል።
አንቺ እኮ በጣም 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 ጎበዝ እናት ነሽ። ቤትሽ ሙሉ ነው።
አዋን ምን ቸግሮ
ባለቤትሽ የሚሰራ ወዲህ ወዲህ ያለሽ ብሉ ብለሽ እንኳን አትጠግቢ።
ጉዛም ነው። ጠንካራ ጉዛም ነው።
ደስ ነው የምትይኝ።
ጠንካራ ጉዛም ነው እኮ።
በዚች ግቢ
ሾህ እንዳይዝሽ።
ወይኔ ጉዴች እንዳታሸራትተኝ። ወይኔ ጉዴ እኔ ስደናበር እንዳልወድቅ።
አይዞሽ፣ አይዞሽ፣ ጠንካራ ነሽ። ሁሉን አርሶ አደርን ስራ የለመድሽ ነሽ። አያ ግን የኛን የኔን ልፋት አየሽልኝ አይደል? እንግዲህ ታደንቂዋለሽ በያለሽበት ቦታ አይደል?
ጎበዝ ነሽ፣ በጣም ጠንካራ ነሽ። እኔ አብሬሽ እያገዝኩሽ እንኳን ደክሞኛል።
ተኝተሽ
ግን ለካስ እንዲህ ተደክሞ ነው ጓዳ የሚሞላ።
ተኝተሽም ቁመሽም እናቴ እያልሽ እዚህ አጥላው ላይ ጠጋ በይ።
የት ጋ ነው የምናወርደው? እዛ ከጥላዋ። እሺ፣
አጥላው
በሬዎቹ ራሱ ያምራሉ።
ሸጋ ናቸው።
ወይኔ ፊታቸውን ወደ እኔ ያዞሩ።
ነይ ወደ እኔ ነይ፣ አይነኩሽም።
አይ ቆይ ዞረው ይሄዱ።
ነይ በይ። ሃይማኖት ያውርድ እንደምን ዋላችሁ? ደህና ውላችኋል? እንዴት ናችሁ?
እግዚአብሔር ይመስገን። ደህና ዋላችሁ ሆይ?
ገድለናችኋል እኮ ጦማችሁን ራብ ገድለናችሁ።
አችላልኛ
ሙሉ ቀን ነው የሚሰሩት?
አዎን ታላለቀ ነገ ሁላ የሚመረት ግፋ ቢል ሮቡ ነው የሚገባ።
በሬ በሬ ተው በሬ እስከው ልንጉበት ገበሬ ታኑቁ ተው።
ነይ ቶሎ በይ ሳይመጡብን። ምን ያህል ነው የሚዞሩት እንደዚህ? ሙሉ ቀን?
ሙሉ ቀን ቀኑን ሙሉ ዝም ብሎ ታላለቀ ይሄ ክምሩ ታላለቀ ነገ ሁላ ያበራያሉ፣ ይዞራሉ። ቀን ሙሉ ያው መዞር ነው።
እንዲህ ከፍ ከፍ የሚያደርጉላቸው እህሉ ከስር እንዲገባ ነው።
ወደ ስር እህሉ እንዲገባ ይሄ ጭዱ በላይ ይሆናል፣ ይወጣል።
እንደዚህ በሬውን አካባቢው ያለው ሰው ይሰጣል። እሱ ከጨረሰ ይሰጣል ለአንዱ።
አዎን። አዎን በየጨርስም ወንፈል ነው፣ ወንፈል ነው የሚወቃ።
ምንድን ነው ወንፈል?
ያ ዛሬ የኔን በሬዎች እሷ መጣቸው፣ ነገ ደግሞ የእሱን ወስጄ እኔ ማበሬያት።
አሃ ስለዚህ በጋራ ነው።
በጋራ ነው።
እንደዚህ በሬዎቹ በርከት ሲሉ ቶሎ ይደቃል።
አዎን ይደቃል።
ሁለት ብትሆን ግን ድካም ነው ገና እሷ ስትዞር ድረስ አይደል?
ሁለት በሬማ አያልምም፣ አንድ ሸክምም አይወቃ።
ከነጤፉ በሬዎቹ አይበሉትም?
አይበሉትም። ቢበላስ የሰራው አይደል እንዲያረሰው በሬም እኛ እንበላው የለ እንዴ እንኳን እሱ ያረሰውን።
እውነትሽን እኮ ነው። የኔ ጥያቄ ነው የገረመኝ። እየበላባቸው ነው አልኩ እኮ።
እንደውም እኮ አሁን አይበሉም፣ ደክሟቸዋል።
እኔ ግን ምን ወደድኩላችሁ፣ ተሰብስባችሁ በጋራ መስራታችሁ ደስ ብሎኛል።
አዎ።
የአንዱ የታጨደ እህል ተሰብስቦ ተወቅቶ እስኪገባ ድረስ በተራ ተራ ትቀባበላላችሁ።
አዎ አዎ።
እንደዚህ ብዙ መሆናችሁ ጥቅም አለው።
አዎ፣ በሁለት በሬማ ይሄ መወቃት አይችልም።
ብዙ ሰዓት ይፈጃል።
አዎ።
ምን ሰዓት ነው የሚያርፉት እነሱ?
ያው እንግዲህ ባለቀ ሰዓት ነው እንጂ።
በመሀል በመሀል እናንተ ምሳ ትበላላችሁ ከቤት። አሁን እኔ ከቤት ምግብ ይዘን መጥተናል እና አረፍ ብላችሁ ስትወስዱ ሌላ ሰው በተራ ያበላል።
አዎ። ያበራያል ሌላ ሰው እንደዚህ።
ማበራየት ነው የሚባለው።
አዎ።
ማዞር አልኩኝ እኔ። እስቲ እነሱ ያበራዩ ደግሞ እስቲ የመጣውን ጠላ ምግብም ትንሽ ቅመሱ ደግሞ በተራ። ከዛ በኋላ ደግሞ የሚወጣውን ጤፍ ታሳየኛለህ።
እሺ እሺ።
ግን ምንም ነገር አይወድቅም አይደለ?
አዎ።
ወይኔ መጡልህ እዚህ ጋር እኔ ጋር
አይመጡም፣ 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 አይመጡም።
ወይኔ በዚህ ጋር መጣ። ይኸውልህ።
አይመጡም።
ተው።
አይመጡም።
እንዴ ላይ ላይ እየመጣ አይመጡም ይለኛል። እንግዲህ ይኸው የድካማችሁ ውጤት ይኸው ከላይ አነባብሮ ነው። እባካችሁ ቅመሱ፣ ጠጋ ጠጋ በሉና። ለምንድን ነው አነባበሮ የተሰጣቸው? ደንብ ነው፣ ባህል ነው?
ባህል ነው። ፊት ፊት ንባብሮች ቀምሰው በኋላ ደግሞ በወጥ እንጀራ ይበላሉ፣ ጠላ ይጠጣሉ። ጥሬውና ንጉ ደግሞ ንፍሮው ደግሞ ለጉብል ሁላ ነው ጨብጦ አጉማስ ብሉ ይባላል፣ ይበላል። አሁን እዚሁ ላይ ይቀርባል።
ስለዚህ የድካማቸው ውጤት ነው፣ ያንሳቸዋል ገና የምናመጣው አይደል?
አዎን።
ኧረ ገበሬ ጀግና ነው። በሉ ብሉ።
ደግሞ ተዚች ደግሞ አድርግልኝ።
ቲማቲሟንም ላርግ። Okay። እባካችሁ ብሉ ብሉ። ቲማቲሟን የት ጋር ላርጋት?
እቺ ዳር ዳሯ ላይ ማለት
እዚህ ዳር ዳር ላይ ላርግ። የሚፈልግ ሰው ወደ እኔ ፊት ይበል። እዚች ጋም ላርግ።
ብሉ፣ እጃችሁን አታቁሙ። ፊት አርግልን ብለው ወጡን ደግሞ ታቀብኝ አያ።
ወጥ ይደረግላቸው ደረቁም ብለው ነው።
እሺ በይ በዳር በዳር አድርግልን።
እንግዲህ የጾም ወቅት ነው። ጃል ሁሉም የራሳቸው ነው። እንግዲህ ከውጭ የምትገዙት ምንድን ነው ስል ጨው ብለውኛል። በሉ ብሉ።
ደግሞ ወጥ ልቀይራቸው።
እሺ። አረ እየበላችሁ ጠላውን ስቀዳ እኮ ምግቡን ተዋችኋት። አትመለስም እቺ መቼም ተሸከምመት ብሉ። በጣም ግሩም ነው። ጠላውን ጠጡ። አረ እባካችሁ ጠላ ልጨምር። ምንድን ነው የጎደለው? በሉ እንዴ፣ እንደ ድካማችሁ አይደለም እንጂ ብሉ እንጂ። እኔ ዝም ብዬ ከላይ ጨምራለሁ። አልበላችሁምትም እኮ። እንግዲህ ንፍሯችን ደግሞ ይምጣ ብለዋል። ሁሉም እየተረባረበ ነው የሚያስተናግዳቸው። እስቲ ሁሉም ቢቀያየር የእናንተ ጉልበት ነው። ይኸው በሉ እንግዲህ ቀረብ ቀረብ እያላችሁ ዝገኑ። መሀል ያለች ብረው ጤፍ እየወቁ ነው። በመሀል ከቤት ምግቡም ጠላው መጥቷል። የነሱ የድካም ፍሬ ውጤት ነውና ፀሐይ ላይ ነው የሚውሉት። ያው ቀዝቀዝ ያለ ጠላም ንፍሮም እንጀራውም አነባበሮውም መጥቷል። እንደዚህ ቁጭ ብለው እረፍት ወስደው እየተመገቡ ነው የምታዩት። ተመልሰው እንደገና ትንሽ እረፍት ወስደው ደግሞ ምሽቱን ሁሉ ነው የሚሰሩትና ወደ እርሻቸው ይመለሳሉ። የነሱን የድካም ውጤት ነው እኛ ቀይ ጤፍ፣ ነጭ ጤፍ እያልን የምናማርጠው። እኔ ምንም ባየሁት ነገር ሁሉ በጣም ደስ ብሎኛል። ፈጣሪ ጉልበታችሁን ይባርክ። የደከማችሁበትን ውጤት ሞልታችሁ አገኙ እላለሁ። በርቱ፣ ጠጡልኝ። እንግዲህ ተመልካቾች የምታዩት ገበሬዎቹ ደቋል፣ በቃ ይሄ የተዞረበት አብቅቷል ብለው ምሳ በልተው ካረፉ በኋላ ከብቶቻቸውን አፍ አፍ ለጉመዋል። ለምንድን ነው ግን?
ይሄ ጭዱ ስለወጣ ጤፉን ውስጥ ሰርስረው እንዳይበሉት።
ስለዚህ አሁን ይሄን ወደ ዳር ዳር የምታረጉት እንዲወጣ ነው።
አዎ።
አሁን የት አለ ስር እዚህ ስር ያለው?
እህል ይሄ ጤፍ ነው ራሱ ይሄ ማለት ነው። ከዚህ በኋላ ይሄ ጤፍ ሆነ ማለት ነው።
ተመልካቾቼ በዚህ መልኩ ቀዩ ጤፍ ወጥቷል። መጀመሪያም የዘራ ነው ቀይ ጤፍ ነው ብሎኛል። ይኸው በሬዎቹ እንዲወጡ ተደርጓል። አሁን ጭዱን ከላይ ከላይ እያነሱት ነው። እዚህ ሜዳው ስር በሙሉ ቀይ ጤፍ ነው የተኛው። ምን ያህል ጊዜ ነው ዘርታችሁ አጭዳችሁ እስቲሰበሰብ ድረስ ጤፍ ስንት ወር ይፈጃል?
የሚዘራ በሐምሌ ነው እና የሚደርስ ታህሳስ ላይ ነው። 6 ወር ይፈጃል።
ስለዚህ ምን ማለት ነው? ሐምሌ፣
አዎ፣ ነሐሴ፣ መስከረም 3፣ ጥቅምት 4፣ ህዳር 5፣ ታህሳስ 6። በስድስተኛ ወሩ ልክ በተዘራ ይታጨዳል።
ይታጨዳል።
አዎ።
ከዛ በኋላ ካጨዳችሁ በኋላ እንደ ራስህ ባለህ ጊዜ ነው አውድማ ላይ የምትወቃው።
አዎ።
ከዛ ምርቱ ተሰበሰበ፣ አለቀ፣ ገባ። የገበሬ እረፍት ወቅት ነው።
አዎ።
ሌላ ምዘራው
ሌላ ያው ውሃ ገብ ምናምን ከሌለ ይሄኛው መሬት አይዘራም። አሁን ደረቅያ ስለሆነ
ደስ የሚለው ነገር ግን ምንድነው? ትተጋገዛላችሁ።
አዎ።
ወንፈል ይባላል። ይሄ አሁን በሬም ሰውም ተሰባስቦ አሁን ዛሬ የሚወቃው ወንፈል ይባላል።
በህብረት ስትተጋገዙ፣ ሴቶቹ ደግሞ ያቅማቸውን ሰርተው መጥተው ያግዟችኋል።
በህብረት ስንተጋገዝ።
አረም በሚሰበሰብበትም ጊዜ አብረው ያሰበስባሉ።
ሲዘራ ያው በመስመር ይዘራሉ።
አዎ።
ሲታጨድ ምሳ ያቀብላሉ። ያው በደንብ
ያው ነው፣ በጋራ ነው ህይወት፣ በጋራ ናት።
አዎ።
ለየብቻ የሚሆን ነገር
ለየብቻ የሚሆን ነገር የለም።
ለገበሬ ሁሉ ነገር ያንሰዋል። የሁሉ መሰረት የሁሉ መነሻ ነው። የትም ቢኮራ የትም ቢደረስ ከገበሬ ምርት ማንም አይወጣም። እናንተ ካላመረታችሁ ምንም የለም። ሁላችንም ባዶ ነን።
አዎ። ለምንኛውም ሀገሩ አርሶ አደር ነው። አዎ።
የእናንተ ጎንበስ ቀና ሆኖ ዛሬ የእናንተ መሆኑን አታይ። የእናንተ ጉልበት እኛ ድረስ የሚደርሰው የእናንተ ነው።
አዎ።
በርታ በርታ። በጣም ደስ ብሎኛል። በህብረት በርቱ። ጥሩ እህል ሰብስብ። አመሰግናለሁ በጣም። እሺ።
እሺ፣ እሺ፣ እኛም እናመሰግናለን።
እሺ፣ ስላየሁኝ በጣም ነው ደስ ያላችሁኝ። በርቱ። እሺ። ይይዘዋል።
እንዲጠብቅ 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 እንደዚህ እያደረኩ ተመትመዋለሁ። ገና ብዙ ተመትማል።
ስለዚህ ውሃ አይቋጠርም። ዝናብ ቢመጣም በላይ ይንሸራተታል። ምን ያህል ጊዜ ይቆያል ግን?
ያው ይከርማል። አሁን የከረመው ዘንድሮ ነው የሸጥኩት።
ምንም አይሆንም፣ ይሸጣል። ይሄም ወደ ገንዘብ ይቀየራል።
የከረመው ተዚያ አሁን በዚህ ሰሞን ያሻገሩት።
ምንድን ነው ታዲያ ከእርሻ ምርት የሚወድቅ ነገር?
ምንም የሚወድቅ ነገር የለም።
በምስራቅ ጎጃም ዞን እናርጅ እናውጋ ወረዳ ነበር ቆይታ ያደረግኩት። እንግዲህ እኔም በዚቹ ደክሞኛል፣ አረፍ ልበል። ሳምንት ሌላ ቀጠሮ ያዙልኝ። ደህና ሁኑ።